ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። የጠለስ ቲዩብን ፕሮግራሞች like፣ share በማድረግ ለሌሎች እንድታጋሩ፣ subscribe ያላደረጋችሁ ወገኖችም subscribe እንድታደርጉ በአክብሮት ጠይቄ ወደ ዕለቱ መርሃ ግብር አልፋለሁ። በዛሬው ዝግጅት አንድ አራት አበይት ጉዳዮችን የምንመለከት ሲሆን የመጀመሪያውን ርዕሰ ጉዳይ የአርበኛ አሰግድ መኮንንን በተመለከተ ማድረግ ፈልጌያለሁኝ እና በዚህ መሰረት ወደዚያው ስሸጋገር እንግዲህ አሰግድ ከተያዘ በኋላ የብልጽግና የፕሮፓጋንዳ team በከፍተኛ ሁኔታ ፕሮፓጋንዳውን ይዞ ወደ social media እየመጣ መሆኑ ይታወቃል። እነ ናትናኤል መኮንንም በርካታ ነገሮችን አሁን ላይ እያወጡ ያለበት ሁኔታ ነው ያለው በትዊተርም በፌስቡክም። በመሰረቱ እኔ በትናንትናው ዕለት ብልጽግና አቶ ወይም አርበኛ አሰግድ መኮንንን በተመለከተ ያወጣው መረጃ ሊመሰገን ይገባል ብዬ ነው የማምነው። ምክንያቱም አሰግድን እንደመያዙ መጠን በጣም ብዙ ጉዳት የሚያደርስ ፕሮፓጋንዳ መንዛት ይችል ነበረ ብልጽግና። እሱ ግን ያለን ምንድን ነው? እጁን ሰጠ በማለት ነው ዜና የሰራው ማለት ነው። እና እጁን ሰጠ ማለት ተማረከ ማለት አይደለም። አንድ ሰው በተለያዩ ምክንያቶች እጅ ሊሰጥ ይችላል። መማረክ ግን በጦር ሜዳ ላይ በውጊያ ላይ ተሸንፎ ከመሸነፍ የሚመጣ ነገር መሆኑ ይታወቃል። እና አሰግድ የተያዘው እጁን ሰጥቶ ነው ወይ የሚለው ነገር እውነታነት ባይኖረውም በዚያ መልኩ መዘገቡ ግን ጥቅሙ የትየለሌ ነው። ምክንያቱም ከከሌ ቡድን በተገኘ ጥቆማ መሰረት በቁጥጥር ስር አውለነዋል ቢባል ኖሮ ምን ሊመጣ እንደሚችል አስቡ። ትንሽ ብልጽግና ነገሮችን ሰፋ አድርጎ ተመልክቶ ለእሱ ትርፋማ የሚሆንበትን ስሌት አስልቶ የአማራን ትግል በሚከፋፍል መልኩ በጣም በርካታ ሴራዎችን መጠንሰስ ይችል ነበረ። በጣም ሰፊ ፕሮፓጋንዳ መስራት ይችል ነበረ። ግን ያንን አላደረገም። ብልጽግናዎች አንድ ነገር ካለፈ በኋላ ነው ቀስ በቀስ እየተንደፋደፉ የሚመጡት እንጂ ያን ያህል የሰላ ጭንቅላት ያላቸው ሰዎች ባለመሆናቸው የተነሳ ተንኮል፣ በነገራችን ላይ ተንኮል በወያኔ ጊዜ ቀረ እኮ። እነዚህ ብዙም ተንኮሉ ላይ እንትኑ ላይ ብዙ የተካኑ አይደሉም። እና እኔ እጁን ሰጠ ማለቱ እውነታነት ባይኖረውም ግን ለአማራን ጉዳት በመቀነስ ረገድ ግን ያለው ሚና ቀላል አይደለም ብዬ ነው የማምነው። ከዚህ ቡድን በተገኘ ጥቆማ እዚህ ቦታ ላይ ሲደርስ ከዚህ ወደዚህ ሲሄድ በቁጥጥር ስር አዋል ነው ቢሉ ኖሮ ይሄ አብዛኛው social media ላይ ያለው በአማራ ስም የሚንቀሳቀሰው አማርኛ ተናጋሪው በሙሉ ለመከፋፈልም ለመከፋፈልም የተዘጋጀ እንደመሆኑ መጠን ብዙ ጉዳት ይደርስብን ነበር ብዬ አምናለሁ። በጣም በሚያሳዝን ሁኔታ ግን ብልጽግና ያለውን አለመቀበል እንዳለ ሆኖ አሁንም ቢሆን ወደ ሌላ አይነት የሴራ ጨዋታ ውስጥ እየገቡ ያሉ ኃይሎች ቁጥራቸው ቀላል አይደለም እና እኔ በዚህ ጉዳይ ላይ አስተያየት መስጠት የምፈልገው የሴራ ጨዋታ ውስጥ አንግባ። እንዴት ሰው ራሱ ሜዳ ላይ ሴራ ይጠነስሳል? እንዴት ራሱ ትግል ላይ ሴራ ይጠነስሳል? ጠላት ላይ ነው ሴራ የሚጠነሰሰው። ብልጽግና እጁን ሰጥቶኛል ያለውን መቀበል አለመቀበል ያንተ ጉዳይ ነው። Okay፣ ሌላ እጁን አልሰጠም የሚለውን እንቀበልና just ትናንትና ያሰራጨውን መረጃ አለ። ያለበትን ቦታ ደረሱበት፣ ከበቡት። So ያለበትን ቦታ በስልክ በተለያየ ነገር ተመርተው ደረሱበት ከማለት ይልቅ እከሌ ነው የጠቆመው ብለህ መባላት ስለምንድን ነው የፈለግከው? አዋክቦ ታጋዮችን መጠጊያ ታዛ አሳጥቶ ለጠላት ማስረከብ አይበቃንም ወይ? በመካከላችን ያለውን ልዩነት በንግግር ብንፈታው በውይይት ብናጠባው አይሻልም ወይ? በፍረጃ እንደ ኢሰፓና እንደ ኢህአፓና እንደ መኢሶን እንተላለቅ ወይ? ይጠቅመናል ወይ? Guys፣ በደንብ እያሰብንበት ብንጓዝ ነው የሚሻለው። እንኳን ተከፋፍለን አንዱ ነን አልቻልነውም የመጣውን ጠላት። ስለዚህ በመካከላችን ያለውን ልዩነት በውይይት እየፈታን ብንሄድ፣ ጓደኞቻችን ወንድሞቻችን በስልጣን የሚያደርጉትን ሽኩቻ ቁጭ ብለው እንዲፈቱ ብናደርግ ነው የሚሻለው። ብልጽግና ጠንስሶ ያልሰጠንን ሴራ እኛ እየጠነሰስን እንዴት የራሳችንን ትግል እንበላለን? At least እከሌ ያስመታው ከሚል አባባል እንውጣ። የተረጋገጠ መረጃ፣ ተጨባጭ መረጃ ካለን መውጣት አለበት። ለምን ዛሬ አሰግድን ያስበሉ ኃይሎች ነገ ሌላ ኃይል ሊያስበሉ ስለሚችሉ፣ መረጃ በሌለበት ሁኔታ ግን በመላምት በይሆናል አሁንም ጣት መቀሳሰር፣ ትናንት አሰግድን መጠጊያ ታዛ አሳጥተን፣ የትኛውን ቦታ ላይ ማረፊያ አሳጥተን በብልጽግና እጅ ላይ እንዲወድቅ እንዳደረግነው ሁሉ አሁንም ሌሎች ታጋዮች ላይ ተመሳሳይ ሁኔታ የምንፈጽም ነው የሚሆነው እና በራሳችን ትግል ላይ፣ በራሳችን ወንድሞች ላይ፣ በራሳችን ሜዳ ላይ፣ በራሳችን ሕዝብ ላይ ሴራ ከመጠንሰስ እንውጣ ማለት እፈልጋለሁ። በተረፈ እነ ናትናኤል መኮንን እያወጡት ባለው መረጃ መሰረት ከአርበኛ አሰግድ መኮንን ስልክ ላይ በጣም ብዙ መረጃዎች መገኘታቸውን ይፋ እያደረጉ ነው። ስለዚህ ከአርበኛው ጋር የስልክ communication የነበራችሁ ወገኖች ጥንቃቄ ማድረግ ይገባችኋል። ትናንት ባሰራጨሁት መረጃ ላይ ብልጽግና አሁን ላይ የአማራ ፋኖ መሪዎች ያሉበትን ቦታ detect በማድረግ የድሮን ጥቃት ለመፈጸም በዝግጅት ላይ መሆኑን ገልጫለሁ። አሁን ምቹ ሁኔታ አጋጥሞታል። ከበፊት ጀምሮ contact ያላችሁ ሰዎች please ስልካችሁን ቀይሩ። ከአርበኛ አሰግድ ጋር communication የነበራችሁ የፋኖ መሪዎች ወይንም ፋኖዎች በአስቸኳይ ስልክ ቁጥራችሁን አውጡ። ከዚህ ጋር በተያያዙ social media ላይ ሲንሸራሸር የነበሩ አንድ አራት አምስት ነጥቦች አሉ። እነሱን ማቅረብ ፈልጋለሁ። በተለይ የፋኖ መሪዎች ሲጠቀሙበት የነበረውን የስልክ ቀፎ ካጠገባችሁ አርቃችሁ አስቀምጡ። Destroy ማድረግ አለባችሁ። የፋኖ መሪ ሆነ ሲም ካርድ ቀየርኩ ብለህ ስልክ አውርተህ ስልክን ሳታጠፋ ሚዲያ የምትጠቀምና switched off፣ flight mode፣ location off ሳታደርግ በኪስ ከተህ የምትዞር በሙሉ ተጠንቀቅ። ምክንያቱም የመሪውን ስልክ ቁጥር ማወቅ ባይችሉ እንኳን የፋኖ መሪዎችን ድምፅ sound track ማድረግ ይችላሉ። አሊያም ወደ ፋኖ መሪው በተደወለው ስልክ ቁጥር የመሪውን ስልክ ማወቅ ይችላሉና። የፋኖ መሪው ወይም አጃቢዎቻቸው የማይታወቅ የስልክ ቀፎ ማለቴ ከጠላት ወገን የሚመጣም ቢሆን በፍጹም መጠቀም የለባቸውም። ምክንያቱም ጠላት የቀፎውን መለያ ወይም IMEI ይመዘግብና አንተ የትኛውን ስልክ ቁጥር ብታስገባበት ያስገባውን ስልክ ቁጥር በ IMEI number ማወቅ ይችላል። ስለዚህ ተጠንቀቁ የሚል መልእክት አለ። Location off ማድረግ፣ በፍጹም ስልክ ቁጥር ሳትቀይሩ የተላላካችሁትን message ብቻ delete በማድረግ ለመጠቀም አትሞክሩ። ከዚህ ባለፈ በራሴ አንተ ሀሳብ መስጠት የምፈልገው ነገር አሁን አማራ ክልል ላይ ኢንተርኔት ተለቋል። ኢንተርኔት መለቀቁ መልካም አጋጣሚ ነው። ስለዚህ ከመደበኛ ስልክ ራቁ። ዋትሳፕ እና እንደ ሲግናል ያሉ የመገናኛ ዘዴዎችን ወይም application ኖችን መጠቀም ጀምሩ። በነገራችን ላይ እስካሁን ድረስ ብልጽግና የመሰረታቸውን ክስ ብትመለከቱ እስር ቤት ባሉ ወንድሞችም ጭምር ላይ ታሳሪው ወይም ተጠርጣሪው ከሰጠው መረጃ ውጭ በራሱ ፈልጎ የሚደርስበት የለም። ለምሳሌ ከነስልካችሁ በቁጥጥር ስር ሲያውላችሁ ያላጠፋችሁትን ዋትሳፕ ላይ፣ ቴሌግራም ላይ message ያገኛል። ያንን ክስ አድርጎ ያመጣል። ወይ ደግሞ በመደበኛ ስልክ ስትደዋወሉ ድምፃችሁን record አድርጎ ያመጣል። SMS text ስትደራረጉ እሱን ይዞ ይመጣል። ከዛ ውጭ ግን delete ካደረጋችሁት እንኳ delete የተደረገን ነገር ከዋትሳፕ መመለስ አይችሉም። ዋትሳፕ ሰብረው ከሲግናል፣ ከተለያዩ ነገሮች፣ ከሌሎችም ከቫይበርም ከምንም ልንል እንችላለን። እስካሁን ድረስ ከዛ ላይ ሰብሮ በራሱ አምጥቶ ክስ መስርቶ አያውቅም። ከዚህ ባለፈ ደግሞ ኢንሳ ላይ ያሉ ሰዎች በጣም ሰነፎች መሆናቸውን ማወቅ አለባቸው። ሰነፎች ናቸው። ገንዘብ በሚገኝበት፣ ቢዝነስ በሚገኝበት ጉዳይ ላይ ነው እንጂ ጊዜያቸውን ሰውተው የሚሰሩት ያንተን ዋትሳፕ ያንተን ስልክ ሲጎረጉሩ የሚውሉ አይደሉም። እነዚህ ስርዓቱ ቢንኮታኮት ምንም አይመስላቸውም። እነሱ ቢዝነስ ስራ ላይ ናቸው ያሉት። እንደ ወያኔ ጊዜ እንዳሉት ሰዎች አይደሉም የአሁኖቹ። ስለዚህ እናንተ ያልሰጣችኋቸውን መረጃ ሊያገኙ አይችሉምና ትናንት ዋንተም የተበላው በዚሁ አይነት መልኩ ነውና አሁንም አሰግድ ተያዘ ተብሎ የሚታሰበው ከስልክ ጋር በተያያዘ ነውና እባካችሁ ጥንቃቄ አይለያችሁ። በዋትሳፕ ተጠቀሙ። በዋትሳፕ ከተጠቀማችሁ በኋላ ደግሞ disappear እንዲሆን አድርጉት። Disappear እንዲሆን አድርጉት።
ይህንን ካደረጋችሁ ማንም እናንተ ላይ ጥቃት ሊያደርስ ቀርቶ መረጃችሁን ሊያገኝ አይችልም እና በዚህ ረገድ ጥንቃቄ ማድረግ አለባችሁ። ከወንድሞቻችን መካከል አንድ እንኳ ቢጎድል በአሁኑ ሰዓት ላይ ለብልጽግና ፕሮፓጋንዳ በጣም ትልቅ ግብአት ነው የሚሆነው። ወገንም ስነ ልቦና ላይ ትልቅ ጉዳት የሚያደርስ ነውና ጥንቃቄ አይለይ ማለት እንፈልጋለን። ይህም ብዬ ወደ ሁለተኛው መረጃ ሲሸጋገር አቶ ስንታየው ቸኮል ዛሬ ልደታ ከፍተኛ ፍርድ ቤት ቀርቦ ነበረ። ስለዚህ ዛሬ በ30 ሺህ ብር ዋስ እንዲወጣ ፍርድ ቤቱ ወስኗል። በነገራችን ላይ ከዚህ በፊትም ስንታየው ቸኮል በ40 ሺህ ብር ዋስ እንዲወጣ ፍርድ ቤት ወስኖ የነበረ ቢሆንም 40 ሺህ ብሩ ከተከፈለ በኋላ ግን መደበኛ ክስ ተመስርቶበታል ተብሎ መልሶ ወደ ማረሚያ ቤት እንዲመለስ ተደርጓል ማለት ነው እና ዛሬም በ30 ሺህ ብር ዋስ እንዲወጣ ተወስኗል። እንግዲህ ያንን ውሳኔ አክብሮ ፖሊስ ይለቀዋል አይለቀውም የሚለውም በቀጣይ አጣርተን የምናቀርብ ይሆናል። ለጊዜው ግን ዋስትና ተፈቅዶለታል። ፖሊስ ግን አልለቀቀውም ማለት እፈልጋለሁ። ሶስተኛው መረጃ የአማራ ክልል የሰላም ካውንስልን የሚመለከት ነው። እንግዲህ የአማራ ክልል የሰላም ካውንስል ማለት ፋኖችም ብአዴኖችም አልመረጡኝም ብሎ የሚበሸከት ግን ፍጥጥ ባለመልኩ ራሱን ገለልተኛ ነኝ ብሎ የሚቆጥር ወገንተኛ የሆነ የአማራን ትግል ለመሸጥ የተዘጋጀ እጅግ አይናውጣ የሃይማኖት አባት ምሁራን ምናምን የተሰባሰቡበት ስብስብ መሆኑ ይታወቃል። ይህ ስብስብ እንግዲህ ህዝብ ጋር ተቀባይነት ለማግኘት በተለያዩ ሚዲያዎች ላይ እየቀረበ ህዝብ የሚጀነጅንበትን ፋኖን የሚሰብክበትን መድረክ እየተመቻቸለት መሆኑ ይታወቃል። ከዚህ በፊት በአማራ ላይ በርካታ ጉዳት ያደረሰውን ጠቅላይ ሚኒስተር ስብሰባ በተጠራበት ሰዓት ላይ ሲያሞግስ የታየው እና የአመቻች ኮሚቴ አባል የሆነው በቅርቡ ደግሞ ሚዲያ ላይ ቀርቦ በፋኖና በብአዴን መሪዎች መካከል የአማራ ህዝብ ጥያቄ በተመለከተ ልዩነት የለም። ብቸኛው ልዩነት ግን ፋኖ የአማራን ጥያቄ ያስመልሳለሁ ያለው በጠመንጃ ሲሆን ብልጽግና ግን በውይይት በድርድር በሰላም ብሎ ማመኑ ነው እያለ ሲበሸከት ነበረ። እስኪ ይህንን ንግግሩን አዳምጠን እንመለስ።
አንድ በሆነ አንድ በሚያደርጋችሁ ጥያቄ ነው እየተጋደልን ያለ ነው የኛ። ስለዚህ ፖለቲከኞች ድርድር ያድርጉ ነው።
እንደዛም አይደለም። ለምን መሰለህ የማይሆነው፣ ለምሳሌ ፋኖ በቃ ይታወቃል ጥያቄዎቹ። ለምሳሌ ህልውና አንደኛው ነው። በኋላ እመጣበታለሁ እናንተም ከዘረዘራችሁት ጉዳይ ጋር። አድማ ብተና፣ ሚሊሻ ወዘተረፈ የሚባለው ኃይል ደግሞ ያለው ከመከላከያና መንግስት በሚመራው ስር ነው ያለው። ያኛው ጥያቄውን አስመልሳለሁ እያለ ነው እየተፋለመ ያለው በፋኖ በኩል። ይሄኛው ደግሞ እነሱን ለማሸነፍ ነው አይደለም። የተለያየ ዓላማ ነው ያላቸው እንጂ።
አንዱ በግጭት ነው መፈታው፣ በሰላማዊ መንገድ ተስፋ ቆርጫለሁ ነው። አንዱ ደግሞ ግጭት ያጠፋና ላይ በሰላማዊ መንገድ በትግል እንፍታው ነው። ለእኔ ልዩነቱ እሱ ነው፣ መሬት ላይ ያለውን ሀቅ ስለማውቀው።
ይህን ይመስላል እንግዲህ ንግግሩ። ይሄ ማለት በጣም የጠላት ፕሮፓጋንዳ ከመንዛት ተለይቶ የሚታይ አይደለም። ሁለቱም በአማራ ጥያቄዎች ላይ እምነት አላቸው። ብአዴኖችም ፋኖዎችም። ብቸኛው ልዩነት አንዱ በጠመንጃ ማለቱ ነው፣ ሌላኛው በውይይት ማለቱ ነው እያለ ይበሸከታል። እንግዲህ ከአማራ ጥያቄዎች መካከል ዋነኛ የሆነው ቁጥር አንድ የሆነው የማንነት ጥያቄ ነው። ይህን የማንነት ጥያቄ አሁን ስልጣን ላይ ያለው የብአዴን ወይም የብልጽግና ስብስብ ደፍቆ ለጠላት እያስረከበ መሆኑ ይታወቃል። ከዚህ ጋር በተያያዘም ሰሞኑን ጀኔራል ታደሰ ወረደ ከማርያማዊት ጋር ባደረገው ንግግር ላይ በግልጽ የአማራ ክልል መሪዎች ይሄ ክረምት ይለፍና ጉዳዮችን እንፈታለን፣ የወሰድነውን እንመልሳለን፣ ያሰፈርነውን እናፈናቅላለን ብለው ነበረ። ግን በዚህ ክረምቱ ሳያልፍ በፊት ተፈጻሚ ማድረግ አልፈለጉም ነበረ። ይሁንና በተለያየ ጫና አድርገን የጠለምትና የራያን ጉዳይ ማስመለስ ችለናል። የወልቃይትን በቀጣይ የሚመለስ ይሆናል እያለ ከ4-5 ቀን በፊት ሲናገር ነበረ። So አሁን ላይ ያለው የብአዴን ስብስብ በአስተሳሰቡ እጅግ የወረደ፣ እጅግ የበከተ፣ ምንም አይነት የአማራ ጥያቄዎችን በውስጡ ያልያዘ፣ የአማራ ጥያቄዎች መደምሰስ የተዘጋጀ ኃይል ነው። አሁን ወደ ስልጣን የመጣው የብአዴን ስብስብ በነ ዶክተር ይልቃል ጊዜ ያመፀውን አማራ የሸፈተውን ልዩ ኃይል ከፋኖ ጋር የተቀላቀለውን ልዩ ኃይል እጁን ጠምዝዤ አንገቱን አንቄ አምጥቼ አስረክባለሁ የሚል ውል ላይ ፈርሞ ወንበር፣ ቪላና ቤት የተሰጠው ስብስብ ነው። ይህ ስብስብ የህዝብን ጥቅም ጨፍልቄ የራሴን ጥቅም አስከብራለሁ፣ የቤተሰቤን ጥቅም አስከብራለሁ ብሎ ወደ ስልጣን የመጣ ኃይል ነው እና ይሄንን ኃይል ነው እንግዲህ የአማራ ክልል የሰላም ካውንስል አመቻች ነኝ እያለ ራሱን የሚጠራ ኃይል በልዩነቱ ያኛው በጠመንጃ ሲል ይሄኛው ግን በውይይት በሀሳብ ብሎ ማመኑ ነው እያለ የሚበሸከተው ይህንን ስብስብ ነው። እና ከዚህ ጋር በተያያዘ እንግዲህ የሰላም ካውንስል ነኝ የሚለው ኃይል ገለልተኛ ነኝ ቢልም በመንግስት የተደራጀ በመሆኑ የተነሳ፣ መንግስት በጀት የበጀተለት፣ መንግስት እንደፈለገ እንዲንቀሳቀስ የፈቀደለት በመሆኑ የተነሳ ከወረዳ ከተለያዩ አካባቢዎች እሱን የመሰሉ ጥቅመኞች አድርባዮች እየመለመለ ጉባኤ ለማካሄድ እየተንደፋደፈ መሆኑ ይታወቃል። ከዚህ ጋር በተያያዘ ከደቡብ ሜንጫ ትናንትና መሀል ገነት ገርጨጭ ከተማ ተነስተው ወደ ሰሜን ሜጫ ወረዳ መራዊ ከተማ እየሄዱ የነበሩ 17 የዚህ የሰላም ካውንስል ታዳሚዎች በአማራ ፋኖ በጎጃም አንደኛ ክፍለ ጦር ትናንት በቁጥጥር ስር ይዘው በከተማ ውስጥ እኔን ያየ ይቀጣ እያሉ ሲቀጡ የሚያሳይ የተንቀሳቃሽ ቪዲዮ ተለቆ ነበር። እና ይህንን ያደረጉ የፋኖ መሪዎች እኔ በበኩሌ ምስጋና ይድረሳቸው እላለሁ። በጣም የአማራ ትግል ላይ የሚቆምር አማራ በፍጹም ሊፈቀድለት አይገባም። በአማራ ምድር ውስጥ ፋኖ ሳይፈቅድለት፣ ፋኖ ሳያምንበት የሰላም አመቻች ኮሚቴ ሲባል እና ታደም ሲባል በማያገባው ጉዳይ ላይ እየመጡ እርሜ ልክ የአማራ ትግል ላይ ውሃ የሚቸልሱ ኃይሎች አደብ መግዛት አለባቸው። እነዚህ ትጥቅ ባይዙም አስተሳሰባቸው ከሚኒሻና ከአድማ በታኝ ተለይተው የሚታዩ አይደለም። ሁሌ ውሎ አበል ከተከፈላቸው ለመንግስት አጨብጭበው ከመሄድ የሚመለሱ አይደሉም። ትናንት ጠቅላይ ሚኒስትሩ የአማራ ክልል መሪዎችን ተወካዮች ብሎ በቤተ መንግስት ግብዣ ያደረገ ጊዜ አይተናል። ከደቡብ ጎንደር መጥቶ አንድ ቄስ ሲዘምርለት፣ መወድስ ሲያቀርብለት፣ እንደዚህ አይነት ሰዎች ተመልሰው ሂደው እርሻቸውን እያረሱ normal ህይወት እንዲኖሩ ሊፈቀድላቸው አይገባም። የህዝብ ትግል ላይ ቀልደው የሚመለሱ፣ በህዝብ ትግል ላይ ተረማምደው የራሳቸውን ድል ለማስመዝገብ የሚሞክሩ ኃይሎች አስተማሪ የሆነ እርምጃ ሊወሰድባቸው ግድ ይላል። የአማራ የህልውና ትግል ማንም ሳያስብ እየመጣ እንደፈለገ አፉን የሚከፍትበት፣ እንደፈለገ የሚቆምርበት ሊሆን አይገባም። እና ከዚህ ጋር በተያያዘ እንግዲህ ትናንትና ወደ መራዊ ሲሄዱ የነበሩ 17 ሰዎች ተያዘዋል። መያዛቸው ትናንት ሲገለጽ ነበር። ዛሬ ናትናኤል ባወጣው መረጃ እርምጃ ተወስዶባቸዋል ምናምን አይነት post ፖስቷል። እንግዲህ ፋኖ ያመነበትን ማንም ሊቃወመው አይችልም። ፋኖ መርምሮ አስልቶ የወሰነውን ውሳኔ ለእሱ ከመተው ውጭ በበኩላችን የምንሰጠው አስተያየት የለም። የዩቲዩብ community ማነው የዩቲዩብ ህግ ስለሚገድብ በዚህ ጉዳይ ላይ ብዙ ማለት ባንችልም ፋኖ የሚያደርገው ነገር መክሮ አስቦ የሚያደርገው ነገር ልክ ነው በማለት ማለፍ እንፈልጋለን ማለት ነው። ሌላ እንግዲህ ይሄ የሰላም ካውንስል ፋኖዎችን አምጥቼ ለብልጽግና አስገባለሁ እያለ የሚቀላምደው በመጀመሪያ ደረጃ እስር ቤት ያሉ በፖለቲካ የታሰሩ ሰላማዊ ፖለቲካ ትግል የሚያካሂዱትን እነሱን ሳያስፈታ ነው እኒኞቹን ተነጋግሬ አምጥቼ ስቤ አወያይቼ ጥያቄዎችን አስመልሳለሁ እያለ የሚቀላምደው። ዓላማው ግን የኢትዮጵያ ሀገራዊ ምክክር ኮሚሽንም ሆነ ይሄኛው የአማራ ክልል የሰላም ካውንስል ዓላማቸው አንድና አንድ ነው። ፋኖን እንደ በግ አንገቱን አስሬ አታልዬ ለብልጽግና አስገባለሁ ነው። ከዚህ ያለፈ ነገር የላቸውም። የኢትዮጵያ ሀገራዊ ምክክር ኮሚሽን በፕሮፌሰር አምጡልኝ ፕሮፌሰር ማናሪያ የሚመራው የተመደበለትን ከተለያዩ ዓለም አቀፍ NGO ዎች donors የሰበሰበውን ገንዘብ ቀረጣጥፎ ከመብላት በዘለለ አንዳች አይነት ፋይዳ በኢትዮጵያ ፖለቲካ ውስጥ ሊያመጣ እንደማይችል፣ የኢትዮጵያን የሰላም እጦት ወደነበረበት ሊመልስ እንደማይችል የታወቀ ቢሆንም አሁንም ግን በጣም እንግዲህ በጣም የተናቀ፣ ምንም almost የካድሬ ስራ እየሰራ ያለ፣ እንደ ምርጫ ቦርድ አይነት አገልግሎት እየሰጠ መሆኑ ቢታወቅም ፍጥጥ ባለመልኩ ግን ፋኖ መሪዎችን አሳምኜ ያመጣለሁ እያለ ሲሞክር ነበር። እሱ አልተሳካለትም። የሰላም council የሚባለው ግን የፋኖቹ አልሳካ ሲባል ደግሞ ከየወረዳው እነዚህ 10 15 ሰው እየሰበሰበ የማሳመን፣ የመንግስትን አጀንዳ የማሻሸጥ፣ ፋኖ ላይ የመሸቀጥ ጉዳይ እያካሄደ ይገኛል። ከዚህ ጋር በተያያዘ እንግዲህ ድርድር ሲባል ትናንትና አይታችሁ ከሆነ የጠቅላይ ሚኒስትሩ ከተቃዋሚ ፖለቲካ ፓርቲዎች ጋር ስብሰባ አካሂደው ነበረ እና እሱም ስብሰባ ትናንት በተለያዩ የመንግስት ሚዲያዎች የተላለፈ ሲሆን እሱን ውይይት መታደም ከቻላችሁ ጠቅላይ ሚኒስትሩ ጋር ተነጋግሮ ተደራድሮ ምንም አይነት ጥያቄ ማስመለስ እንደማይቻል፣ ጥያቄ ማስመለስ አይደለም፣ ጥያቄውን ወደ ጠቅላይ ሚኒስትሩ ልብ ውስጥ ማስገባት እንደማይቻል ትረዳላችሁ። ጠቅላይ ሚኒስትሩ ለመናገር እንጂ ለመስማት የተዘጋጀ ሰው አይደለም። ለመስጠት እንጂ ለመቀበል የተዘጋጀ ሰው አይደለም። የበቃው ብሎ የሚያስብ ነው እንጂ እማራለሁ፣ ክፍተት አለብኝ ብሎ የሚያምን መሪ አይደለም። የበቃው የነጣው መሪ ነኝ ብሎ፣ already ተሰርቼ ያለቅኩ መሪ ነኝ ብሎ የሚያምን ጠቅላይ ሚኒስትር ነው አሁን ስልጣን ላይ ያለው። ስለዚህ ጥያቄ ስታቀርቡለት ተገቢውን መልስ ሊሰጥ ቀርቶ ጥያቄውንም አይቀበላችሁም፣ አይቀበልም። ትናንት አይታችሁ ከሆነ እንግዲህ የባለፈው ዙር ከተቃዋሚ ፓርቲዎች ጋር በተደረገ ስብሰባ ላይ የኢህአፓ አባል የሆነችው አንዲት እህታችን የሆኑ የሆኑ ጥያቄዎችን ጠይቀው ስለነበረ ስብሰባውን አቋርጦ መውጣቱ የሚታወስ ነው። በዛም እንትን ከፍተኛ ቁጣ ውስጥ ገብቶ ማን እንደላከሽ አውቃለሁ የሚል እጅግ አስቀያሚ የሆነ ንግግር መድረክ ላይ ሲያደርግ እንደነበር ይታወቃል። ዛሬ ተመሳሳይ ጥያቄ እንዳይቀርብለት ገና መድረኩን ሲጀምር በእነሱ ተሰባስበው ተነጋግረው ጥያቄያቸው ላይ ተጨምቆ በሪፖርት መልክ እንዲቀርብለት ነው ያደረገው። በሪፖርት ላይ መልክ ቀርቦለትም ለቀረበው ሪፖርት መልስ አልሰጠም። እሱ እነዛን ተቃዋሚ ፓርቲዎች ሰብስቦ ስላስገነባቸው ሽንት ቤቶች፣ ስለተከላቸው ሳርና አበባዎች፣ ስለ አሰራቸው fountain ኦች ነበረ ሲያወራ የነበረው። ከዚህ ባለፈ ግን በመድረኩ ላይ አስተያየት እንዲሰጡ የተፈቀደላቸው ደግሞ የአገው ሸንጎ የቅማንት ተወካይ ነን፣ የደቡብም ላይ ካሉ አንዳንድ ህዳጣን የወጡ ፖለቲከኞች እንዲናገሩ ነው የፈቀደላቸው። ከዚህ ጋር በተያያዘ እንግዲህ እንትና የአገው ሸንጎ ማነው አላምረው ይርዳው አላምረው ስሙ በትክክል መጥራት አልፈልግም። እንግዲህ ትናንትናም በተመሳሳይ መልኩ የአገው የክልልነት ጥያቄ ለምንድን ነው የማይመለሰው እያለ አማራን ሲወነጅል አገውን የስርዓቱ ደጋፊ አድርጎ ብልጽግና ድጋፍ በመስጠቱ የተነሳ የአገው ሕዝብ ከፍተኛ ዋጋ እየከፈለ ነው አይነት ፕሮፓጋንዳ ሲነዛ ነበረ። እስኪ ባጭሩ ሰምተነው እንመለስ የሚለው።
ሰዓት አገው ላይ የሚደርሰው በደል እንደቀጠለ ነው ያለው እና በተለይ በሰሞኑ በቋራ በሚገኙ አገዎች ላይ ከፍተኛ ጥቃት ተፈጽሟል። ሰብአዊ የሆነ ግፍ ተፈጽሟል። ስለዚህ ይሄ ግድያና በአሁኑ ሰዓት ሞት እየተፈጸመ ስለሆነ በተለየ ሁኔታ ይታይልን ብለን ትላንትና ማቅረበናል። አሁንም ክቡር ጠቅላይ ሚኒስትር በመደጋገም የአገውን ችግር እናቀርባለን፣ አገው ላይ የሚፈጸመው እናቀርባለን። ይሄ በደል ደግሞ እየተፈጸመ ያለው ሌላ ምንም ምክንያት አይደለም፣ መንግስትን ደግፋችኋል ነው ያለው። ይኸው በየቦታው እንጮዋለን እንጮዋለን። እርስዎም ጋር ብዙ እያሰለቸነውት ነው፣ ግን መፍትሄ የለም። ህገ መንግስቱ አይከለክልም።
እንግዲህ ሰውየው የሚናገረው እንደዚህ እያለ ቢሆንም በሌላ መልኩ ደግሞ ትናንት የአማራ ሕዝብ ትልቅ ተስፋ የጣለባቸው፣ ብዙ እምነት ያሳደረባቸው እነ የሱፍ ኢብራሂም እና በለጠ ሞላ ቁጭ ብለው እንደዚህ አይነት ነገር አማራ ላይ ሲተፋ ትፋቱን ከስር ሆነው እየላሱ ነበረ። በጣም ያሳፍራል። ሞት ይሻላል፣ አለመፈጠር ይሻላል። በህይወት አለን ማለት የሚቻል አይደለም። እንደነዚህ ሰዎች ሆኖ መኖር ህይወት አይደለምና በእውነቱ እና አላምረው እንደዚህ እያሉ አፋቸውን ሲከፍቱ አዳራሽ ውስጥ ገብተው እንደዚህ አይነት ትፋት መላስ ሞት ነው። እነዚህ ሰዎች ለጥቅማቸው ብሎ አማራን ካዱ ማለትም ይከብዳል። እንደዚህ አይነት ምንም ይሁን ምን ምንም ይሁን ምን መቼም አማራ ናቸውና እዚህ መድረክ ላይ መገኘት መቻል አሳፋሪ ነው፣ አሳፋሪ ነው። ባይበላስ ቢቀር የሚያስብል ነው።
እነ ዩሱፍ ኢብራሂም ብዙ አቅም የነበራቸው፣ ተስፋ የነበራቸው፣ ዩኒቨርሲቲ ሲያስተምሩ የነበሩ፣ ጠበቃ የነበረ ሰው ነው። በሙያው ራሱ ትልቅ ደረጃ መድረስ የሚችል ሰው ነው። ዛሬ የግምጃ ቤት ቁልፍ ያዥ ሆንኩ ብሎ በዚህ ደረጃ ለአንድ ኮንዶሚኒየም ተብሎ እንደዚህ አይነት ጥፋት ሲያዳምጡ መዋል ህመም ነው፣ በሽታ ነው። በተረፈ የመድረኩ ታዳሚዎችም እነዛ እንኩቶዎች መካከል መገኘት በራሱ በጣም ዘግናኝ ነው፣ አሳፋሪ ነው። በተረፈ ግን ጠቅላይ ሚኒስትሩ የተናገረውን ስትሰሙ ትናንትና እዚህ ቤተ መንግስት ብትመጡ እኮ ሽንት ቤቱ ሽታ እኮ አያሳልፍም ነበር። ዛሬ ሽንት ቤቱ በቃ ምንም አይነት ሽታ የለውም። እስኪ ለሻይ ረፍት ስትወጡ ሂዱና ሽኑበትና ሞክሩት። ያሰራናቸውን እንትኖች ተመልከቱ፣ ሳሮቹን እስኪ ተመልከቷቸው፣ አበቦቹን ተመልከቷቸው እስቲ ውሃ ወደ ላይ አይወጣም ይባላል። እኛ ግን fountain ተክለን ወደ ሰማይ እየረጨነው ነው። ሂዱና ተዝናኑ። ለምንድን ነው እንትን የለም የምትሉት፣ ለውጥ የለም የምትሉት አይነት ነገር ተራ የሆኑ ወሬዎችን ከአንድ አትክልተኛ የሚጠበቁ ወሬዎችን አውርቶ ነው የመለሳቸው። እንደ እውነት ከሆነ ግን አገሪቱም አገዛዙም አጣብቂኝ ውስጥ እንደ መግባታቸው መጠን ጠቅላይ ሚኒስትሩ ቢያንስ በትናንቱ መድረክ ላይ ጥያቄ ሲያዳምጥና ተገቢ መልስ ሲሰጥ መታየት ነበረበት። ለምን? በጠመንጃ እየታገሉ ያሉ ኃይሎችም ወደ ሰላማዊ መስመር አስመጣለሁ ብሎ እየቀላመደ ስለሆነ ቢያንስ ያንን ብሽከታውን እውን በሚያደርግ መልኩ ጥያቄ አዳምጦ ተገቢ መልስ ሲሰጥ መሰማት ነበረበት። ግን አሁንም እብሪቱ አልጎደለም፣ ጥጋቡ አልጎደለም፣ ባለበት ነው ያለው። አሁንም ቢሆን የትኛውንም ኃይል ሲሰበስብ ስለመናፈሻ ስለ ሳር አውርቶ ተሳልቆ አሹፎ ከማባረር በዘለለ ለየትኛውም ኃይል ከየትኛውም ኃይል ሀሳብ ለመቀበል ዝግጁ አለመሆኑን ይፋ አድርጓል። ከዚህ ባለፈ ግን አንድ የሰጠው ነገር እና በጣም የተመቸ ነገር ምንድን ነው? በየትኛውም መልኩ ቢሆን በጠመንጃ ብልጽግና ማስወገድ አይቻልም፣ በፍጹም አይቻልም። እድሜ ልክህን እዛው ጫካ ለጫካ ስትንደፋደፍ ትኖራታለህ እንጂ ብልጽግናን አታሸንፍም በማለት ትናንትና እቅጩን ተናግሯል። ይሄ ለፋኖ ትግል መሪዎች ትልቅ ድል ነው ብዬ አስባለሁ። ለምን? ትናንት ትናንት ወዲያ እኮ ኮሽ ያደረግክ እንደሆነ ትቀምሳለህ፣ አፍንጫህን ብለህ ትረገጣለህ፣ ከትግራይ የማትማር ከሆነ ዋጋ ትከፍላለህ እያለ ሲያስፈራራ ነበረ ጠቅላይ ሚኒስትሩ። አንዲት ነገር ባደረግ ቅጽበት ድምጥማጥህን አጠፋለሁ እያለ ነበር የሚናገር የነበረው። ዛሬ ያ ፉከራ ቀርቶ እኔን አታሸንፍም፣ እዛው እድሜ ልክ ትንደፋደፋለህ እንጂ ማለት ጀምሯል። በ15 ቀን አጠፋሃለሁ፣ በወር አጠፋሃለሁ የሚለው ፕሮፓጋንዳ ቀርቶ መቼም አታሸንፈኝም፣ እዛው እድሜ ልክህ ላይ ክልልህ ላይ ስትተራመስ ትኖራለህ በማለት ተናግሯል።
አልጠብቅም ካላችሁ ግን እንደ ቅድሙ ሁለተኛ ዓለም ጦርነት ጋር መሄድ አያስፈልገኝም፣ ጀርመን አልሄድም፣ ጃፓን አልሄድም፣ እንደ ወያኔ ትቀጠቀጣላችሁ።
ስለዚህ ይሄ አንድ ትልቅ ለውጥ ነው ብዬ አምናለሁኝ። ነገ ደግሞ ጠቅላይ ሚኒስትሩ ክልሉን አስረክቦ መጥቶ እዛው ክልልህ ላይ ክልልህን ከማስተዳደር ባለፈ ወደ ፌዴራል እመጣለሁ የሚለው ነገር አይሳካልህም እያለ ሲናገር የምንሰማበት ቀን የፋኖ ትግል የአማራ ትግል ግቡን እንዳይመታ የምናደርገው በአሁኑ ሰዓት እንዳይመታ የሚያደርገው ብልጽግና አብይ አህመድ ምናምን ሳይሆን ራሳቸው የፋኖ መሪዎች እና ትግሉን እንደግፋለን እምል አማራ ባዮች ነን፣ በውጭም በሀገር ውስጥም ያለን እኛ አካሄዳችንን ገምግመን ትግሉን አንድነት እንዲመጣ የፋኖ መሪዎች በወንበር መወዛገባቸውን መጠዛጠዛቸውን አቁመው ተቋም እንዲገነቡ ማድረግ ከቻል ይህንን ደካማ ስርዓት ማሸነፍ ከባድ አይደለም። Already ብልጽግናን በጣም የሚከብደው ብልጽግናን ስልጣን ላይ እንዲቆይ ማድረግ ነው። ለምን? ብልጽግና ሁሌም ቢሆን ስህተት ለመስራት ለማጥፋት የተፈጠረ ድርጅት ነው። ይህንን ድርጅት ደግፎ አግዞ ትክክል እንዲሰራ ማድረግ በጣም ከባድ ነው። ስልጣን ላይ እንዲቆይ ማድረግ ከባድ ነው። ብልጽግና ማስወገድ ግን እጅግ በጣም ቀላል ነው። እኛ ራሳችን conspiracy ራሳችንን መጣላችንን ካቆምን የብልጽግና ጉዳይ የሚከብድ አይሆንም ማለት ፈልጋለሁ። በተረፈ አብራችሁ ስለቆያችሁ እያመሰገንኩኝ የጠለስ ቲዩብን ፕሮግራም like፣ share በማድረግ ለሌሎች እንድታጋሩ፣ subscribe ያላረጋችሁ ወገኖችም subscribe እንድታደርጉ ማሳሰብ ፈልጋለሁ። ከስር ባለው link እየገባችሁ ጠለስ ቲዩብን እንድታበረታቱ ከስር የ GoFundMe account አለ። በሱ እየገባችሁ እንድታግዙ እንድታበረታቱ ማሳሰብ ፈልጋለሁ። አመሰግናለሁ።